በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ አሁንም በሌላ ታሪክ ተመልሼ መጥቻለሁ። ጽንስ ሁሌም የሚጨናገፍባት እናት ታሪክ ነው የምነግራችሁ። እስከ መጨረሻ ድረስ ተከታተሉን። ለዚህ ቻናልም አዲስ የሆናችሁ ካላችሁ subscribe እያደረጋችሁ አበረታቱን እያልኩ ወደ ታሪኩ እገባለሁ። ሁሌም ጽንስ የሚጨናገፍባት እናት ምን ሆኖ ነው የሚለውንም ነግራችኋለሁ። ከዛ በኋላ ደግሞ በምን ዳነች የሚለውንም ነግራችኋለሁ። እስከ መጨረሻ ድረስ ተከታተሉት፣ ይጠቅማችኋል፣ ታተርፉበታላችሁ እላችኋለሁ። እቺ እናት በየጊዜው ካረገዘች በኋላ እስከ 9 ወር፣ 9 ወር ሙሉ በሚባል ደረጃ ካረገዘች በኋላ እየተከታተለች ሐኪም ቤት ትሄዳለች። ልክ 9 ወሩ ላይ በመውለጇ ሰዓት ወይን 4 ቀን ወይን እንደዚህ አካባቢ ሲቀረው ሐኪም ቤት ትሄዳለች። ደም ነው ምናምን ይባላል። እሷ ከዛ በኋላ እናቷን ለማትረፍ ይባላል ልጁ ይጠፋል። ከዛም እሷ በምትመለስ ሰዓት ላይ በጣም ከፍተኛ ህመም ውስጥ ትገባለች። በምትመለስበት ሰዓት ላይ ስትነቃ ከህመሟ ልጁ የለም፣ ሀዘን ነው፣ ለቅሶ ነው። እንግዲህ በጣም ከባድ ነው። ብቻ ያው ሲያወሩ ቀላል ይመስላል፣ በጣም ጥልቅ የሆነ ሀዘን ነው። ከዛ እንደዚሁም ሰው መቼም ተስፋ አይቆርጥም። አሁንም ታረግዛለች። እርግዝናዋ መጨረሻ አካባቢ ላይ እንዲሁ ይሆናል። ይሄ በተደጋጋሚ እንዲህ የሆነ ቀጠለ። ግን አሁን ይሄ የሆነበት ምክንያት ምንድነው ነው? ይሄ መከራ፣ ይሄ ሁሉ መከራ አጠር አድርጌ ለማውራት ያህል ነው እንጂ ለምንድነው የሆነው ነው? ምንድነው? ምን ሆና ነው? በምን ምክንያት ነው ይሄ ነገር ሊከሰት የቻለው በተደጋጋሚ የሚለውን ነገር ነው። ከዚህ ከታሪክ ውስጥ ለእናንተ ላስረዳ የምሞክረው እንግዲህ እቺ ሴት ላይ ምንድነው የተደረገባት? መተት ነው የተደረገው። መተት ይደረግባታል። መተቱ የተደረገው አላማው ሁለቱ ባልና ሚስቱ እንዲለያዩ ተብሎ ነው ያደረጉባቸው። ቤት ነበራቸው። ያን ቤት ጥለው እንዲሄዱ፣ ደግሞም ደግሞ ባልና ሚስትም እንዲለያዩ ተደርጎ የገባ መተት ነው። ይሄ መተት እንግዲህ እሷን በተደጋጋሚ እንዲህ በማድረግ ተስፋ ቆርጣ ልጅ የላትም ብሎ ባልየው እንዲተዋት ማለት ነው። ይሄን ሲያደርግ የነበረው ይሄ ክፉ መንፈስ እንግዲህ ያው መንፈስ በሚገባበት ሰዓት ላይ ክፉ ነገር ለማድረግ ነው የሚገባው። ግን ከሁሉ በፊት ምንድነው እቺን ሰው ጸሎት አስትቷታል፣ መልካም ነገር በጠቅላላ አስትቷታል። እንግዲህ ባልየው ጠንካራ በመሆኑ ነው አብሯት እንዲቆይ የሆነው። ሙሉ ለሙሉ እሷ ላይ ሰርቷል በሚባል ደረጃ ሰርቷል። ግን ባልየው በጣም ጠንካራ ነው። በጣም ትሰድበዋለች፣ በጣም ታመነጫጭቀዋለች። ውጪ ይወጣና ስለሚረዳት ውጪ ወጥቶ ከቆየ በኋላ ደግሞ እሱ ነው ደግሞ እሷ ክፉ ነገር ተናግራው እሱ ነው መልሶ ይቅርታ ይጠይቃታል። እንዲህ እያለ ትዳራቸው ቀጠለ እንጂ እንደ መንፈሱ ቢሆን ትዳራቸው fail ሊያደርግ ይችላል ወይም ደግሞ መሃል ላይ ሊያበቃ ይችል ነበረ። እና በእንደዚህ ያለ ቀጠለ። በጣም ብዙ ስቃይ ነው ያሰቃያት ይሄ ክፉ መንፈስ። እና በምን ዳነች ነው ዋናው ነገር። ያው ክፉ መንፈስ ከተላከ መልካም ነገር ይሰራል ሳይሆን ደግሞ ይሄ ክፉ መንፈስም የሚያደርገው መቼም ክፋት ነው። ግን እኛ እንዴት ነው ከዚህ መንፈስ ልናመልጥ የምንችለው ነው ዋናው ነገር። ሲጀመርም እንደዚህ ያሉ ነገሮች እኛ ላይ እንዲሰሩ፣ እኛ ላይ እንዲሰለጥኑ የምናደርገው ራሳችን ነው። መፍትሄው ራሳችን ጋር ነው ያለው። ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ከቀረብን የትኛውም ክፉ መንፈስ በእኛ ላይ ኃይል ሊያገኝ አይችልም። ማንም ቢልከው ምንም ቢሆን እኛ ወደ እግዚአብሔር ከጸለይን፣ እንድንጸልይ፣ ከጾምን፣ ከጸለይን፣ ንስሃ ከገባን መንፈስ በእኛ ላይ ኃይል አይኖርም። ምናልባት ሊፈትን ይችላል። ግን ቢፈትንም ፈተናውን ተቋቁመን መሻገር እንችላለን ማለት ነው። ስለዚህ አሁን ምን አይነት ነገር አድርጋ ይሄ መንፈስ ከላይዋ ላይ ሊቆም ቻለ? እግዚአብሔር ትዳሯንስ እንዴት ታደገው? ከዛ በኋላ ሀዘኗንስ ወደ ደስታ እንዴት ነው እግዚአብሔር የቀየረው? እሷ ምን አድርጋ ነው የሚለውን እስኪ አንዳንድ ነገር ልበላችሁ። መጀመሪያ ንስሃ ገባች። ከዛ ቀጥሎ መጾም መጸለይ ጀመረች። ባሏ እንዳልኳችሁ በጣም ጠንካራ ሰው ነው። በጣም ጠንካራ ሰው ነው። By the way ቤተሰብ ውስጥ ባልና ሚስት አንድ ቤት የምትኖሩ ሰዎች ከሆናችሁ ባል ሲጸልይ ሚስት አትጸልይም ደግሞ ማለት አስፈላጊ አይደለም። ተባብራችሁ አንድ ላይ ሆናችሁ መጸለይ አለባችሁ። ምክንያቱም አንዱ ሲጸልይ በአንዱ ላይ ፈተናው በርትቶ ይሄኛውን ጸላዩንም በዛኛው ላይ አልፎ ሊፈትን ስለሚፈልግ ቤት ውስጥ የምትኖሩ ሰዎች አንድ ላይ ጸልዩ። ጥቅሙ ለራሳችሁ ነው። መጸለይ ያው ዋጋው ለራሳችን ነው። ያው ተግተን መጸለይ ከዲያብሎስ እስራትን እንድናመልጥ ስለሚያደርገን ተግተን መጸለይ እንዳለብን ነው። ያው እንግዲህ ባልየው በጣም ጠንካራ ሰው ስለሆነ ስለሚጸልይ መጨረሻ ላይ እሷም save ልትሆን ትችላለች። ይሄ አጋንንትም ሊያዝላቸው ችሏል። ስለዚህ ምን ጊዜም ፈተና በምትፈተኑበት ሰዓት ላይ especially በትዳር ውስጥ ከሆናችሁ ተስፋ ቆርጣችሁ እሷ አትወልድም ወይን እሷ እንዲህ ነጭናጫ ነች ወይን ደግሞ እሱ እንዲህ ነጭናጫ ነው ብሎ ትዳራችሁን ከመተዋችሁ በፊት እናንተ አንድ ላይ ሆናችሁ ለመጸለይ ብታስቡ ይሄ መፍትሄው ነው። መልካም ነገርም ይሄ ነው እንጂ አሁን እንግዲህ አላማው መንፈሱ ብለው ያስገቡት ትዳራቸውን እንዲበተን ነው። እሷ ልጅ አያድግላትም ስለዚህ ብሎ ሰውየው ጥሏት እንዲሄድ ነው ዋና አላማ ብለው የላኩት ክፉዎች። ግን እሱ በጣም ጠንካራ ስለሆነ እሷ ላይ የፈለገም ቢሰራ እሱ ጥሏት ሊሄድ አልቻለም። እሷ ትሰድበዋለች፣ ታመነጫጭቀዋለች። ግን ያን ነገር ለፍቅር ብሎ ትቶ ከእሷ ጋር ቆይቷል። መጨረሻም የፍቅር አምላክ ዲያብሎስን አሸንፎ ይሄ መንፈስ ሊጋለጥላቸው ችሏል ማለት ነው። ስለዚህ ቤት ውስጥ ከሆናችሁ እንደዚህ ያለ ፈተና ባል ነጭናጫ ከሆነ፣ ሚስትም እንዲህ ነጭናጫ የምትሆን ከሆነ በጋራ መጸለይ፣ መስገድ፣ እግዚአብሔር ምስጋና ሰዓት ሊኖራችሁ ይገባል። በቤት ውስጥ በምትኖሩበት ሰዓት ላይ ባለትዳር የሆናችሁ ሰዎች፣ ባለትዳርም ባይሆን ማንም ቤተሰብ ውስጥ አንድ ላይ ሆኖ የሚኖር ሰው ቢያንስ ለእግዚአብሔር እንደው 30 ደቂቃ 40 ደቂቃ አይታጣም በቀን በጋራ መጸለይ ትልቅ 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 ዋጋ አለው። ትዳርን የሚታደገው የሚሰጥ ልጅም የሚሰጠው ትዳርንም የሚታደገው እግዚአብሔር ነው። ሁሉን ነገር ሊፈትን የሚችለው ዲያብሎስ እኛ ከእግዚአብሔር ስንለይ ነው። ጸልዩ፣ በርቱ፣ በርትተን እንጸልይ፣ እንትጋ እላለሁ። እግዚአብሔር ከእኛ ጋር ይሁን። ሰላም።